ከባድ ችግር ገጠመው። በሚያሳዝንና በሚያስከፋ ሁኔታ ሞገስ ሉላን ተቀማ። ብሩክ አሳልፎ ሰጠው። ለልጁ ሲል ብሩክ ሁሉንም ነገር አሳልፎ ሰጠው። በጣም ያሳዝናል። ሞገስ ልቡ ለሁለት ስንጥቅጥቅጥቅጥቅ አለ። በጣም በጣም ልቡ ተሰበረ። ያሳዝናል። ማህሌት እንደምንም ብላ ወደ ብሩኬ ቤት መግባት አላማና እቅድ እንዳላት ለዝና ነገረችው። የቱንም ያህል ላንተ መስዋዕትነት ልከፍልልህ ዝግጁ ነኝ፣ ነገር ግን ከዛ ቤት መውጣት አልችልም ብላ ስትለው ዝና ደግሞ እውስጥ ብዙ ጓደኞች ስላሉኝ አስተካክልልሻለሁ፣ ነገር ግን አሁን ለብሩኬ fake ወረቀት ይዘሽ አንቺ እንደ እገዳውን እንዳስመለስሽለት ማወቅ አለበት። ያኔ ነው ሉላ ያለችበትን የማውቀው፣ ከሚስቴ ደግሞ አንቺ አትበልጭም ብሎ አስረግጦ ሲነግራት ማህሌትም የተባለችውን ድርጊት ፈጸመች። ቅድስት ምን ገጠማት? ቅድስት በሚያስደስት ሁኔታ ዳጣ ብሩክ ይወድሻል ካለቻት በኋላ በጣም ተገርማ በቃ እንደዛ ከሆነማ ጋሼ ይወደኛል ማለት ነው፣ በቃ መቀራረብ አለብኝ፣ መዘነጥ አለብኝ እያለች ህልምልም ሆኗል ስራዋ። ዳጣ የአረመኔና ጨካኝ ዝና ካሰቃያት በኋላ ብዙም አይደለችም። ብሩኬ የሚያደርገው ነገር ግራ ቢገባው ከዳጣ ጋር በሚያወሩበት ሰዓት ዳጣ አሁን እኮ ሁሉም ነገር የተስተካከለ ይመስላል፣ ነገር ግን አልተስተካከለም ብሎ ነገራት። ምንድን ነው ብሩክ፣ እስኪ የተፈጠረውን ነገር ንገረኝ ብላ ስትለው ምኑን ትቼ ምኑን ልንገርሽ? አሁን እኮ የእውነትም ቅድስት በንጹህ ልቧ ስለሆነች ወደ ቤቷ ተመለሰች፣ ወንጀል አልሰራችም እንጂ ነገር ግን የቤቱ ጉዳይ እንዳለ ነው። ማህሌት ቤቱን በፍጹም ወደ እኔ ልታደርግልኝ አትችልም ብለው ሲል እና ታዲያ ምን ሊሆን ነው አላቅም። ብቻ ግን ሞገስም ደግሞ እምቢ ብሏል ማለት በፍጹም ሉላን አሳልፈን አንሰጣትም ብሎኛል። ስለዚህ ሉላን ካልሰጠነው ደግሞ ዝና የተባለውን ነገር አያደርግም ብላ ግግም አለ። ከዛን ፍጹም ዝና እሽ ሊለኝ አይችልም እንዴ? ቆይ ምን ማለት ፈልገህ ነው? እና ታዲያ የእውነት ግን ሉላ እኮ በጣም ነው የምታሳዝነው ብሩኬ፣ ምን ማድረግ እንዳለብኝ አላውቅም። ማለቴ እስኪ ግራ ገባኝ፣ አንቺ ምከሪኝ ብሎ ሲላት እንዴ እኔ ምን ልምከርህ? እኔ እኮ ዳጣ ነኝ። እኔ ልጅቷ ታሳዝነኛለች፣ ግን ደግሞ ምሳሌም አለች፣ ብቻ አንተ ታውቃለህ ብላ ስትለው እንደ አጋጣሚ ስልክ ጠራ። የጠራውም ስልክ የሞገስ ነበረ። ሞገስ ነኝ ብሩክ፣ እኔ የሆነ ነገር ከሆንኩኝ ተጠያቂው ሌላ ሳይሆን ዝና ነው። ምን ማለት ፈልገህ ነው? ዝና እየተከታተለኝ ነው። ሉላን ትንሽ walk ላርጋት ብዬ በወጣንበት ተቃቅፏየን እና ዝና አሁን ሉላን ሆነ ቦታ ትቻት፣ እኔ ግን እንዲከታተለኝ አድርጌዋለሁኝ። ስለዚህ የሆነ ነገር ከተፈጠረ እሱን በህግ አስይዘው ሲለው ብሩኬ ዋይ ዋይ ሲል ቅድስትም ደነገጠች። እንዲሁም ዳጣ ብቻ ቤቱን በለቅሶ አቀወጡት። እናንተ መሆናችሁ ነው? አረ ተረጋጉ። እኔ እኮ ሞት አላልኩም። ያልኩት በዝና ተያዘ ነው። ያው ነው። በዝና ተያዘና ሞተ እኮ አንድ ነው። ያ 100 ሰው የሚያክል ሰውዬ ጭራሽ መጎስ እሱ ጅማ ከገባ አበቃለት እያሉ ድብልቅልቁን አወጡት። ሞገስ ምንም ቢሆን የሰው ፍቅር አለው። ነገር ግን ብሩኬ በስተመጨረሻ ያደረገው ድርጊት እጅግ ስህተትና የእውነትም ከሱ የማይጠበቅ ነው። ሰላም ሰላም! ውድና የተከበራችሁ የመክሊት ቢኒያም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ምሳሌ ድራማ እንደቀጠለ ይገኛል። ዛሬ ሞገስና ሉላ አሪፍ ጊዜ አሳለፉ። ታውቂያለሽ እስከ ዛሬ ካሳለፍኳቸው ውብ ምሽቶችና ቀናቶች ያሁኑ ግን ይለያል ብሎ ሲላት፣ ቆይ እኔ ምልም ሞገስ አሁንም እንደ ድሮ ትሽኮረመማለህ እንዴ? ማለት አይ ድሮም በጣም ትሽኮረመማለህ፣ ትፈራለህ እኔን ለመሳም። አሁንም ደግሞ እዛው ባለህበት ነህ፣ ምንም ነገር አልተቀየርክም። እና ታዲያ አንቺስ ማየት ምልሽ ሉላ እስኪ ግንባሬን ሳመኝ ብሎ ሲላት ምን ምን ችግር አለው እንዴ? ምን ግንባር አለህና ልሳምህ ማለት መላጣ ነህ እያልሽ ነው? እስኪ ተመልከተው ሞገሴ፣ ምንም ነገር እኮ ሂዷል ወደፊትህ። ምን ማድረግ እንዳለብህ እንኳ አታውቅም።
በቃ አንተ መላጣ ስለሆንክ መትሳም አትችልም ብላ ስትለው በጣም ልክ እንደ ልጅ አደረገው። አረ እንደዛ ማለት አይደለም ሞገስ፣ ተረጋጋ። እውነት ለመናገር ና ልሳምህ ብላ ሉላ ግንባሩን ሳመችው። አየሽ እንዴት ደስ እንደምትይ፣ ሁለ ነገርሽ ልክ እንደ ድሮ ነው፣ ምንም የተቀየረ ነገር የለም ብሎ ሲላል፣ አንተም እኮ አልተቀየርክም፣ እንደ ድሮ ትሽኮረመማለህ፣ እንደ ድሮ የፍቅር ሰው ነህ። አዎ እውነት ለመናገር ሉላ የእውነትም ለገንዘብ ነው የከዳሽኝ መስሎኝ እጅጉን ልቤ ተሰብሮ ነበር። አሁን ግን ለምንም እንዳልከዳሽኝ ሳውቅና ለእኔ ብለሽ ብዙ መስዋዕትነት ስለከፈልሽልኝ እጅጉን ደስ እያለኝ ነው ህይወቴን የሚያጣጥመው እያለ ተናገረ።
ከዛን በኋላ እኔ ምልህ አሁን እኮ ግን የእውነትም ዝና ካገኘን አይለቀንም፣ ሁለታችንም ነው የሚገለን
ብላ ተናገረች። አይ በፍጹም እውነት ለመናገር ምንም ይሁን ምን ወደኛ እንኳ ሊመጣ አይችልም ዝና፣
በቃ የዝና ነገር አብቅቶለታል ብለው ተናገረ። እና ብሩክ ጋ ምን ተነጋገራችሁ ብላ ስትጠይቀው ምንም ትሰማኛለህ መጎስ፣ ከኔ እኮ ምንም ነገር እንደማቷሽ በደንብ ይገባኛል እና እኔ ደግሞ ውሸት እያዋሸኸኝ እንደሆነ በደንብ ነው የማውቀው። እንዴ ሉላ፣ ቆይ ካንቺ ምንም አይነት ውሸት መዋሸት አይቻልም ማለት ነው? አንዳንድ ቀን እንኳ ብታልፍኝ አይሻልም? አይ እንደዛ ብሎ ነገር የለም። ዙሮ ዙሮ ግን ከብሩክ ጋር በሰላም እንዳልተስማማችሁ እና በሰላም እንዳልተለያያችሁ ግድ ነው ብላ ስትጠይቀው በቃ ተይም ብሎ ሞገስ ተኛ። ሞገስ ብሩኬን እስከ ዛሬ ብዙ መስዋዕትነት ከፍዬልሃለሁ፣ ገንዘቤን፣ እራሴን፣ ህይወቴንም ጭምር ላንተ ሰጣለሁ። ነገር ግን ሉላን ድጋሜ ልጎዳትና ድጋሜ ላሳዝናት አልችልም። እናም በፍጹም አላደርገውም ብሎ አለው። እና ታዲያ የገዛ ልጄ ትሙት ነው የምትለኝ? 3 ወር እኮ ነው የቀራት። ሞገስ እባክህ ተረዳኝ። ብዙ ነገር እንዳረክልኝና ብዙ መስዋዕትነት እንደከፈልክ አውቃለሁ። ነገር ግን ይህ ትክክል አይደለም ብሎ ሲለው ታዲያ እኔ ምን ላድርግ እስኪ ንገረኝ። የእውነት አንተ ሚስትህን አንተ ልጅህን እኔ ደግሞ ሚስቴን እንቀማ ነው የምትለኝ ብሎ ተናገረ። በቃ ብሩ ከዚህ በኋላ ምንም መናገር አልፈልግም ብሎ ቤቱን ረግጦ ወጣ። በጣም ተጣሉ። ብሩኬና ሞገስ በጣም ተጣሉ። ዝና
ለኛ ጥያቄ ጠየቃት ሞገስ ሉላን። እኔ ምልሽ ሉላ፣ ቆይ አንቺና ዝና ግን ልጅ ለምንድን ነው ያልወለዳችሁት? እንዴ ምን ማለት ፈልገህ ነው? አይ ይሄን ያህል ዓመት ስትኖሩ በጣም ይወድሻል፣ በጣም ያፈቅርሻል። ታዲያ ለምንድን ነው ልጅ ያልወለዳችሁ ብሎ ሲጠይቃት አይ እውነት ለመናገር በፊት ላይ እኔም እሱም ምንም አይነት እቅድ የለንም ነበር። ሰሞኑን ግን ለምን እንደው ባላውቅም በሚገርም ሁኔታ ልጅ ካልወለድሽልኝ እያለ መቆሚያ መቀመጫ ሳጥቶኝ ነበር። አይ እውነት ለመናገር ልጅ መውለድም ካለብሽ ከኔ ነው እንጂ ከዛ ከዝና አይደለም። ኧረ እባክህ አዎ እውነት ሞገስ ላይ አሁን ላይ በቃ እኔ ከዚህ በኋላ መሸሽ አልፈልግም፣ ዝናን ፊት ለፊት ነው የምጋፈጠው፣ ላንቺ ስል እሞታለሁኝ ብሎ ተናግሯል። ለብሩኬም አስረግጦ ነግሮታል። አንተም ለልጅህ መስዋዕትነት መክፈል ካለብህ ከኔ ጋር ተጣልተህ ክፈል፣ እኔም ደግሞ ለሚስቴ መስዋዕትነት እከፍላለሁ፣ የልጅነት ፍቅሬን በፍጹም ላጣት አልፈልግም ብሎ ተናገረ። ዳጣ ቅድስትን ቆይ አንቺ ለምንድን ነው ሁሉን ነገር የማትናገሪው? ማለቴ ብሩክን እንደምታፈቅሪውና እንደምትወጂው ንገሪው፣ እሱም እኮ ይወድሻል ያፈቅርሻል ብላ ከባድ ስህተት ሰራች ዳጣ። ምን ማለት አስበሽ ነው? እና የእውነት ብሩክ እኔን ይወደኛል ያፈቅረኛል? እና ባይወድሽና ባያፈቅርሽ ነው እንዴ ላንቺ እንደዛ የሚንሰፈሰፍልሽ? እስር ቤት በገባሽበት ሰዓት እኮ ብታይ ብዙ ነገር ሲል ነበር ስላንቺ ሲጨነቅ። እንዴ ታዲያ ለሱ ብዬ ስለገባሁ ነዋ። እንደዛ አይመስለኝም። እውነት ለመናገር ቀርበሽ አንቺም ትሪት ብታረጊው ጥሩ ነው። አሁን ላይ እኮ ማህሌት ናት የለችም። በቃ እረ ያቺ ሴትዮ ድጋሜ ማመታ በፍጹም ብሩኬን እንደዚህ እንድታሰቃየው አትፍቀጅላት ብላ አለቻት። ከዛን ቅድስቴ እንደዛ ከሆነማ የእውነት ጋሼ የሚወደኝና የሚያፈቅረኝ ከሆነ እኔም ልጠቀምበት ይገባል፣ ፍቅሬን ላገኝ ይገባል ብላ ደመደመች። በሚገርም ሁኔታ
ቅድስት ብሩኬን ለማማለል ቀጣዩ ክፍል የእሷ ብሩኬን ማማለል ይሆናል። ብሩኬ ግን በስተመጨረሻ ከባድ ስህተት የሰራው ሞገስን አሳልፎ መስጠቱ ነው። ምንም ያህል ቢወዳትም ልጁን እንደዛ ቢንሰፈሰፍላትም ለፈጣሪ እንደ መስጠት ነገር ግን እኔ አልችልም ብሎ በፍጹም ማድረግ የለበትም ነበር። እናንተስ ምን ትላላችሁ? የእውነት ብሩኬ ሞገስን ይከደዋል ወይስ ደግሞ እያስመሰለ ይዞት ከሄደ በኋላ አግቶ ሞገስን እና ሉላን ነፃ ሊያወጣቸው እንዲሁም ደግሞ ልጁን ሊያሳክም ይሆን? ብቻ ቀጣዩ part የሚያጓጓ ነው። በሰላም ይጠብቁን። Bye bye።